ጌታቸው አሰፋ። ማዕከላዊ መንግስት በይፋ በሕግ ሊጠይቃቸውና ሊፋረዳቸው የሚፈልጋቸው ባለስልጣን ሆነው ሳሉ የትግራይ ፖሊስ ሽፋን ሰጥቶ ወደ ሱዳን እንዲወጡ አድርገዋል ብለዋል። ይሁንና አንድ በይፋ ፌዴራል መንግስቱ በሕግ ሊጠይቀው የሚፈልግን ባለስልጣን የትግራይ ፖሊስ በምን አግባብ ከሀገሪቱ ሕግ ግድ የለሽ ሆኖ ሽፋን ሰጥቶ ሊያስወጣው ይችላል የሚል ነበረ ጥያቄው። በወንጀል የፈለጋቸውን ሰዎች በሰው አገር ጭምር በአውሮፕላን ጠልፎ ያመጣ ሀገር እንዴት በራሱ ሀገር ውስጥ በፌዴራል መንግስት የሚፈለግን ባለስልጣን በምን አግባብ የትግራይ ወይም የአንድ ክልል ፖሊስ ሽፋን ሰጥቶም ሊያስወጣ ይችላል የሚሉትን ጥያቄዎች ለመመለስ ሳይፈልጉ ቀርተዋል።
ትናንት የተጀመረው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ መስመር በለዩ የግንባሩ አባል ድርጅቶች መሃል ፍጥጫን ያስተናገደ፣ ሰሞኑን በመለስ ስድስተኛ ሙት ዓመት መታሰቢያ ላይ በኢትዮጵያ እየተካሄደ ያለውን ለውጥ ሀገር የሚበታትን ነው የሚል ድምዳሜ ላይ መድረሱን የገለጸው ህወሓት በኢህአዴግ ስራ አስፈጻሚ ስብሰባ ላይ ከኦህዴድና ከብአዴን አመራሮች ጋር ውዝግብ ውስጥ መግባቱም ተገልጿል። በስብሰባው ላይ የተገኙት የህወሓት ስራ አስፈጻሚ ኮሚቴ አባልና የፓርላማው የመንግስት ተጠሪ የሆኑት አቶ አስመላሽ ወልደስላሴ ጠንከር ያለ የሐሳብ ልዩነት በማንሳት ፍጥጫውን እንዳከረሩት ምንጮች ገልጸዋል። ህወሓት ሌላ መስመር ያለው እየመሰለ ነው፣ የትግራይን ህዝብ ያገለለ እርምጃ እየተወሰደ ነው የሚል ሐሳብ ላነሱት ከመድረክ የግንባሩ አመራሮች ምላሽ ሰጥተዋል። ድርጅትህን እንጂ የትግራይን ህዝብ ወክለህ መናገር አትችልም የሚል። አቶ አስመላሽ ቀጥለውም ሆን ብላችሁ ቄሮ፣ ፋኖ እያላችሁ ባደራጃችኋቸው መዋቅሮች ህወሓትን ልታፈርሱ ነው ሲሉ በመግለጽ ኦህዴድና ብአዴንን ኮንነዋል። የትግራይ ህዝብ የከፈለውን መስዋዕትነት ዋጋ እያሳጣችሁት ነው ያሉት አቶ አስመላሽ እንደ ሶማሌ ክልል መንግስት በትግራይም እኛን አውርዳችሁ በሌላ ለመተካት አስባችሁ ከሆነ ንገሩን ብለዋል። ከመድረክ ምላሽ የሰጡት የኢህአዴግ ምክትል ሊቀመንበር አቶ ደመቀ መኮንን ለውጡ የኢህአዴግ ሳይሆን በህዝብ የመጣ ነው ማለታቸውን ከምንጮች መረጃ ለማወቅ ተችሏል። እየተካሄደ ያለውን የኢህአዴግ ስራ አስፈጻሚ ስብሰባ በተመለከተ ከግንባሩ ጽሕፈት ቤት የተገኘው መረጃ የድርጅት አመለካከት ላይ ውይይት እየተደረገ መሆኑን ከመግለጽ ያለፈ በዝርዝር አልተገለጸም። የጽሕፈት ቤቱ ቃል አቀባይ አቶ ሳዳት ነሻ አሁን የተጀመረውን ሀገራዊ ለውጥ አጠናክሮ ለማስቀጠልም የድርጅት አመለካከት አንድነት ለመፍጠርና የአመራር አቋም አንድነትን በሚያስቀጥል መልኩ ውጤታማ ውይይት እየተደረገ ነው ሲሉ በደፈናው ገልጸዋል። ህወሓት የአብዮታዊ ዲሞክራሲያዊ አቅጣጫው መስመሩን ስቷል፣ መፍትሄው ወደ ነበርንበት እንመለስ የሚል አቋም ሲያራምድ ኦህዴድና ብአዴን የህዝብን ለውጥ ውጤታማ ከማድረግ ውጪ ወደኋላ መመለስ የለም በሚል አቋማቸው መጽናታቸውን ነው የደረሰን መረጃ የሚያመለክተው። ስብሰባው ዛሬም ለሁለተኛ ቀን ቀጥሎ።
ዓለም አቀፉ የሰብአዊ መብቶች ተቆርቋሪ ድርጅት ሂውማን ራይትስ ዎች ባለፈው ወር ያወጣው ሪፖርት በሶማሌ ክልል የሚፈጸመውን የሰብአዊ መብት ጥሰት በጥልቀት ያሳየ ነው። በ80 ገጽ የተጠናቀረው ሪፖርት በተለይ ጄል ኦጋዴን በተሰኘው ጅጅጋ አቅራቢያ በሚገኝ የማሰቃያ እስር ቤት የሚፈጸሙትን ግድያዎችና የሰብአዊ መብት ጥሰቶች ያጋለጠ እንደነበረ በወቅቱ ተገልጿል። በሪፖርቱ ስማቸው የተጠቀሰው የቀድሞ የክልሉ ፕሬዚዳንት አብዲ ኢሌ በሚያዙት የሚሊሻና የልዩ ኃይል ሰራዊት ተጠቅመው በፖለቲካ የሚቀናቀኗቸውን ሰዎች የሚያስሩበት፣ የሚያሰቃዩበት ጄል ኦጋዴን እንዲዘጋ ተጠይቋል። ሂውማን ራይትስ ዎች ጉዳዩን በድጋሚ በማንሳት በክልሉ ወንጀል የፈጸሙ የቀድሞና የአሁን ባለስልጣናት ለፍርድ እንዲቀርቡ የኢትዮጵያ መንግስትን ጠይቋል። ድርጅቱ ትላንት ባወጣው መግለጫ በሶማሌ ክልል የተፈጸሙ መጠነ ሰፊ የመብት ጥሰቶችን እንዲመረምር በማድረግ ረገድ የኢትዮጵያ መንግስት እርምጃ እንዲወስድም ጥሪ አድርጓል። ሂውማን ራይትስ ዎች በመግለጫው የኢትዮጵያ መንግስት ጥልቀት ያለው ገለልተኛ የእውነት አፈላላጊ አካል በማቋቋም ለበርካታ ዓመታት የተፈጸሙትን የመብት ጥሰቶች እንዲመረምረው አጽንኦት ሰጥቶ ጠይቋል። ምርመራው በሶማሌ ክልል አመራሮች የተፈጸሙትን ወንጀሎች በተናጠል የማየት፣ የቀድሞ መሪ አብዲ ኢሌና የልዩ ፖሊስ አዛዥ አብዲራማን አብዲላህ ቡራዴ ላይ በልዩ ሁኔታ የምርመራ ተግባራትን የሚያከናውን መሆን እንደሚገባው ሂውማን ራይትስ ዎች ገልጿል። ከ2008 እንደ አውሮፓውያን አቆጣጠር ጀምሮ በሶማሌ ክልል የሚፈጸሙ የሰብአዊ መብት ጥሰቶችን ሲከታተል የቆየው ሂውማን ራይትስ ዎች በሰው ልጅ ላይ የሚፈጸም ወንጀል ሲደረግ እንደነበረ ድርጅቱ በማስረጃ አስደግፎ አስታውቋል። ያለፈውን ታሪክ ለመዝጋት የኢትዮጵያ መንግስት ለዓመታት በክልሉ ለተፈጸሙት ወንጀሎች ፍትህ እንዲያገኝ ማድረግ ይገባል ሲል ሂውማን ራይትስ ዎች ገልጿል። በተለይም የልዩ ኃይል መዋቅርን ማፍረስ በቀጠናው የነገሰውን የሰው ልጅ ስቃይ ለማብቃት አስተዋጽኦ እንደሚኖረው ድርጅቱ እያስታወቀ ሲሆን የኢትዮጵያ መንግስት በልዩ ኃይል ስም የተደራጀውን ሰራዊት እንዲበትነውም ጠይቋል።